ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ በዛሬው የጤና ቪዲዮ የኩላሊት ኢንፌክሽንን እንመለከታለን። የኩላሊት ኢንፌክሽን ምንድን ነው? በምን ሊከሰት ይችላል? የሚታዩ ምልክቶችና ሕክምናውን እንዲሁም ደግሞ መከላከያ መንገዶቹን በዚህ ቪዲዮ በስፋት የምናይ ይሆናል። ጠቃሚና አስተማሪ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሆንላችሁ። የኩላሊት ኢንፌክሽን ወይም pyelonephritis ብዙውን ጊዜ ከሽንት ፊኛ ወደ ኩላሊት የሚሸጋገር የሽንት ቱቦ አይነት ኢንፌክሽን ነው። በጣም የተለመደው የኩላሊት ኢንፌክሽን መንስኤው ባክቴሪያ ነው። የኩላሊት ኢንፌክሽን በአንቲባዮቲክ መድኃኒት ይታከማል። የኩላሊት ኢንፌክሽን ከሽንት ቧንቧ ኢንፌክሽን የበለጠ ከባድ የሆነ ኢንፌክሽን ነው። የዚህ ኢንፌክሽን ምልክቶችን ካያችሁ በቶሎ ሕክምና ማድረግ ይጠበቅባችኋል። በኩላሊት ኢንፌክሽን እና በሽንት ቧንቧ ኢንፌክሽን መካከል ያለው ልዩነት ምንድን ነው? የኩላሊት ኢንፌክሽን በመጀመሪያ የሽንት ቱቦ አይነት ኢንፌክሽን ነው። የሽንት ቧንቧ ኢንፌክሽን ከኩላሊት በታች በሚገኙት የሽንት ስርዓት አካላት ማለትም በ urethra፣ ይህ ማለት የሽንት መውጫ ቱቦ እና በሽንት ፊኛ ላይ የሚፈጠር ኢንፌክሽን ነው። የኩላሊት ኢንፌክሽን ደግሞ በኩላሊት ላይ የሚፈጠር ኢንፌክሽን ነው። ሁለቱም ኢንፌክሽኖች ተመሳሳይ ምልክቶች ሊኖራቸው ይችላል። ነገር ግን የኩላሊት ኢንፌክሽን በድንገት ትኩሳት ወይም ደግሞ በታችኛው ጀርባ ወይም በጎናችሁ ላይ ድንገተኛ የሆነ ህመም ሊሰማችሁ ይችላል። የኩላሊት ኢንፌክሽን ምልክቶች የምንላቸው ትኩሳት፣ ብርድ ብርድ ማለት፣ ማቅለሽለሽና ማስመለስ፣ በታችኛው ጀርባ ወይም ደግሞ በጎን ላይ የሚሰማ ህመም፣ ሽንት በሚሸናበት ጊዜ የሚኖር ህመምና ማቃጠል፣ ሽንትን መሽናት አለመቻል፣ መጥፎ ሽታና ደም የቀላቀለ ወይም ደግሞ ደመናማ ቀለም ያለው ሽንት፣ ይህም ማለት hematuria ወይም pyuria ይባላል። እንዲሁም ደግሞ ለመሽናት መጣደፍና በተደጋጋሚ መሽናት የኩላሊት ኢንፌክሽን ዋና ዋና ምልክቶች ናቸው። ኩላሊቶች ቆሻሻን ለማስወገድ ሽንትን ይሰራሉ። ይህም ሽንት በ ureters አድርጎ ወደ ሽንት ፊኛ ወይም ደግሞ bladder ይገባል። ሽንት እስክንሸና ድረስ ሽንቱ የሚቆየው በዚህ የሽንት ፊኛ ውስጥ ነው፣ በምስሉ ላይ የምትመለከቱት ማለት ነው። በስተመጨረሻም ይህ ሽንት ከሰውነታችን ለመወገድ ከሽንት ፊኛ ወደ ሌላ ቱቦ ማለትም ወደ urethra ይጓዛል። Urethra ማለት ሽንት የሚወጣበት ቱቦ ማለት ነው። በዚህ ጊዜ የነበሩ ማንኛቸውንም ባክቴሪያዎች እንዲሁም ደግሞ ሌሎች ተዋሲያን ከሽንቱ ጋር አብረው የሚወገዱ ይሆናል። አንዳንድ ጊዜ ግን ባክቴሪያዎች ወደ ላይ በመጓዝ የሽንት ቱቦን ወይም urethra ን፣ የሽንት ፊኛን እንዲሁም ደግሞ ureter ን ጨምሮ የሽንት ስርዓት አካላቶችን ሊጎዱ ይችላሉ። ከዚህም አልፈው ወደ አንዱ ወይም ደግሞ ሁለቱም ኩላሊቶች ውስጥ በመግባት ጉዳት ሊያደርሱ ይችላሉ። በዚህም ምክንያት የኩላሊት ኢንፌክሽን ያስከትላሉ። በተጨማሪም ከሌላ የሰውነታችን ክፍል ወደ ደም ዝውውር የሚገቡ ባክቴሪያዎችም የኩላሊት ኢንፌክሽንን ሊያስከትሉ ይችላሉ። የተለያዩ ምክንያቶችና መንስኤዎች ለኩላሊት ኢንፌክሽን ሊያጋልጡ ይችላሉ። እነዚህን መንስኤዎች አሁን በመቀጠል እንመለከታለን። የመጀመሪያው ምንድነው? የሽንት ቱቦ መዘጋት ነው። በሽንት ቱቦ ውስጥ የሚፈጠር እገዳ ሽንት እንዳያልፍ በማድረግ ባክቴሪያዎች እንዲጠራቀሙ ያደርጋል። ይህም ባክቴሪያዎች ወደ ኩላሊት እንዲሄዱ ሊያደርግ ይችላል። ይህ እገዳ በኩላሊት ጠጠር፣ የፕሮስቴት ማደግና በማህፀን መውጣት ሊከሰት ይችላል። በእርግዝና ወቅት በሽንት ፊኛ ላይ የሚኖረውም ጫና እገዳ ሊፈጥር ይችላል። ይህም ለኩላሊት ኢንፌክሽን ተጋላጭ ሊያደርግ ይችላል። ሌላው ደግሞ ሽንት በተሳሳተ መንገድ ሲሄድና ወደ ሽንት ፊኛ ሲመለስ ኢንፌክሽን ሊፈጠር ይችላል። ይህም vesicoureteral reflux ይባላል። ሌላው ለኩላሊት ኢንፌክሽን የሚያጋልጠው ምንድን ነው? በሽታ የመከላከል አቅምን የሚቀንሱ እንደ ስኳር በሽታ፣ HIV ያሉ በሽታዎችና የበሽታ መከላከያ መድኃኒቶችን መውሰድ ነው። እንዲሁም የሽንት catheter መጠቀም፣ በጾታ ሴት መሆን ማለትም በጾታ በተፈጥሮ ሴት መሆን ለኩላሊት ኢንፌክሽን ተጋላጭ ሊያደርግ ይችላል። ይህ እንዴት ነው ከተባለ ከወንዶች ይልቅ ሴቶች በኩላሊት ኢንፌክሽን የመጋለጥ እድላቸው ሰፊ ነው። ለዚህም ምክንያት ምንድን ነው? ሴቶች ከወንዶች ያነሰ urethra አላቸው። Urethra ሽንት የሚወጣበት ቱቦ ማለት ነው። በምስሉ ላይ የምትመለከቱት ማለት ነው። ይህ መሆኑ ታዲያ ባክቴሪያዎች ወደ ሽንት ፊኛና ኩላሊት በቀላሉ እንዲጓዙ ያደርጋል። እንዲሁም ለኢንፌክሽን ተጋላጭ ያደርጋል፣ ሴቶችን በተለየ መልኩ ማለት ነው። የኩላሊት ኢንፌክሽን ካልታከመ ወደ ከባድ የጤና ችግሮች ሊያመራ ይችላል። እነዚህም ለምሳሌ የኩላሊት ጠባሳን ሊፈጥር ይችላል። ይህ ደግሞ ስር የሰደደ የኩላሊት በሽታ፣ የደም ግፊትና የኩላሊት ድክመትን ወይም ደግሞ kidney failure የምንለውን ሊያስከትል ይችላል። ሌላው ምንድነው ጉዳቱ? የደም መመረዝን ሊያስከትል ይችላል። ይህ ማለት ኩላሊቶች ከደም ውስጥ ቆሻሻን በማጣራት የተጣራውን ደም ወደ ቀሪው የሰውነት ክፍል ይመልሳሉ። የኩላሊት ኢንፌክሽን ደግሞ ባክቴሪያ በደም ውስጥ እንዲሰራጭ ስለሚያደርግ ይህም ደም እንዲመረዝ ወይም ደግሞ እንዲበከል ሊያደርግ ይችላል። ሌላው የኩላሊት ኢንፌክሽን አደጋ የእርግዝና ችግሮችን ያመጣል። ቅድም እንዳልኳችሁ በእርግዝና ወቅት የሚከሰት የኩላሊት ኢንፌክሽን ዝቅተኛ ክብደት ያለው ልጅ የመውለድ አደጋን ይጨምራል። እነዚህ ሁሉ የኩላሊት ኢንፌክሽን ከሚፈጥራቸው አደጋዎች ጥቂቶቹ ናቸው። የኩላሊት ኢንፌክሽን ቅድም እንዳልነው በአንቲባዮቲክ መድኃኒት ይታከማል። ቢያንስ አንቲባዮቲክ መድኃኒቶችን ለ14 ቀናት መውሰድ ያስፈልጋችኋል። በአንቲባዮቲክ መሻሻል ከሌለ በሆስፒታል ውስጥ መታከም ወይም ደግሞ ረዘም ላለ ጊዜ አንቲባዮቲክ መውሰድ ሊኖርባችሁ ይችላል። አንቲባዮቲኮቹ መውሰድ ከጀመራችሁ በኋላ ከ2 እስከ 3 ቀናት ውስጥ የመዳን ስሜት ሊሰማችሁ ይችላል ወይም ጤንነታችሁ ይመለሳል። ለአንዳንድ ሰዎች ረዘም ያለ ጊዜ ሊወስድ ይችላል። ማወቅ ያለባችሁ ነገር ግን የመዳን ስሜት ቢሰማችሁም መድኃኒቶቹን መጨረስ ይጠበቅባችኋል። የኩላሊት ኢንፌክሽን ብዙውን ጊዜ የሚጀምረው ከሽንት ፊኛ ኢንፌክሽን ወይም ደግሞ ቅድም እንዳልነው ከሽንት ቧንቧ ኢንፌክሽን ነው። ይህንን ኢንፌክሽን መከላከል የኩላሊት ኢንፌክሽንን ለመከላከል የመጀመሪያው እርምጃ ነው። ሁለቱንም ኢንፌክሽኖች ለመከላከል የሚረዱ አንዳንድ ዘዴዎች አሉ። እነዚህም ዘዴዎች ምንድን ናቸው? በቅድሚያ ብዙ ፈሳሽ መውሰድ አለባችሁ። በተለይ በተለይ ውሃ በደንብ መጠጣት ይጠበቅባችኋል። በየቀኑ ውሃ በደንብ መጠጣት ባክቴሪያዎችን ከሰውነት ያስወግዳል። ይህም ለኩላሊት ኢንፌክሽን ያላችሁን ተጋላጭነት በከፍተኛ ሁኔታ የሚቀንስ ይሆናል ማለት ነው። ሌላው ደግሞ ሽንትን ሙሉ ለሙሉ ማስወገድ አለባችሁ ወይም ደግሞ መሽናት ይኖርባችኋል። ሽንትን ማቆየት ወይም ደግሞ ሽንትን መያዝ ለባክቴሪያዎች እድገት አመቺ ነው። ስለዚህም ሽንት በሚይዛችሁ ጊዜ ሙሉ ለሙሉ ሽንት መሽናት ይጠበቅባችኋል ማለት ነው። ሌላው ደግሞ ከግብረ ስጋ ግንኙነት በፊትና በኋላ ሽንትን መሽናት ይጠበቅባችኋል። ይህ በሽንት ቱቦ ውስጥ ያሉትን ባክቴሪያዎች ለማስወገድ ስለሚጠቅም ማለት ነው። ሌላው የኩላሊት ኢንፌክሽንን ለመከላከል የግል ንጽህናን መጠበቅ ያስፈልጋል። ቅድም እንዳልነው የኩላሊት ኢንፌክሽን ዋነኛ መንስኤው ባክቴሪያ ነው። በባክቴሪያ የሚመጣ ኢንፌክሽን በመሆኑ የግል ንጽህናን መጠበቅ አስፈላጊ ነው። ይህ ማለት ሻወር መውሰድና እንደ እርጥበት ወይም ደግሞ ላብ ያለው የውስጥ ሱሪን መቀየር ያስፈልጋል። ይህን ማድረግ ባክቴሪያዎች ወደ ሰውነት እንዳይገቡ ያደርጋል። በሽንት ቤት አጠቃቀም ወቅትም ለሴቶች ከፊት ወደ ኋላ ማጽዳት ይጠበቅባቸዋል። ሴቶች ይህንን ሁሌም መርሳት የለባችሁም። በተለይ በተለይ ለሽንት ቧንቧ ኢንፌክሽን እና እንዲሁም ደግሞ ለኩላሊት ኢንፌክሽን ተጋላጭ የሆናችሁት ሴቶች ስለሆናችሁ ማለት ነው። ማወቅ ያለባችሁ አንድ ነገር ግን በቤት ውስጥ የኩላሊት ኢንፌክሽንን ለማከም መሞከር የለባችሁም። የግድ ሕክምና ማድረግና መድኃኒቶችን መውሰድ ይጠበቅባችኋል። ምክንያቱም ኢንፌክሽን በመሆኑ የሚድነው በአንቲባዮቲክ መድኃኒት ብቻ ስለሆነ መድኃኒቶቹን መዳን ቢሰማችሁም የግድ መጨረስ ይኖርባችኋል። በድጋሚ ሊመለስባችሁ ስለሚችል ማለት ነው። እንዲሁም መውሰዳችሁን ማቋረጥ የለባችሁም። ይህንን በደንብ ጥንቃቄ ማድረግ ይጠበቅባችኋል። እንዲሁም ደግሞ ተጋላጭ የሚያደርጓችሁን መንስኤዎች ራሳችሁን ከነዚህ መንስኤዎች መከላከል ይጠበቅባችኋል። በዚህ ረገድ ማንኛውንም ኢንፌክሽን የኩላሊት ኢንፌክሽንን ጨምሮ ማንኛውንም ኢንፌክሽን መከላከል ትችላላችሁ ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ ሁላችሁም ልታውቁት የሚገባ ስለሆነ share እንዲሁም ደግሞ like በማድረግ ሌሎችም እንዲማሩበት አድርጉ። አብሬያችሁ የቆየሁት ዶክተር አማኑኤል ነበርኩኝ። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ቪዲዮ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።